መስከረም 24 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። አመራሮች ዝርፊያና የመጠላለፍ ፖለቲካን በማስቀረት ለአገሪቱ አንድነትና እድገት እንዲሰሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ ይህንን ያሉት በሐዋሳ በመካሄድ ላይ ባለው 11ኛው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ድርጅታዊ ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። ቀደም ሲል ለጊዜያዊ ጥቅምና ግላዊ ክብር ሲሉ አገሪቱን ለጠላቶቿ አሳልፈው ሰጥተው መዘባበቻ ያደረጓት መሪዎች እንደነበሩ የጠቆሙት ጠቅላይ ሚኒስትሩ በዜጎች መካከል የመከፋፈል፣ የመለያየትና ያለመተማመን ሁኔታዎች የፈጠሩ አምባገነን መሪዎች እንደነበሩም እንዲሁ። ይሁን እንጂ በጠብና በጦርነት ሊጠፋፉ የዘመቱ ልጆቿን አስታርቀው አንድ ያደረጉ መሪዎች ያሏት አገር መሆኗን የገለጹት ጠቅላይ ሚኒስትሩ አሁን ያሉ መሪዎችም ይህንኑ አርአያ በመከተል እንዲሰሩ አስገንዝበዋል። አሁን በአገሪቱ እየታየ ያለውን የለውጥና የተስፋ ጭላንጭል በማጥፋት ለጠላቶቿ መፈንጫ ለማድረግ የሚታትሩ ኃይሎች ከድርጊታቸው ተቆጥበው አገሪቷን ዓለም ከደረሰበት የስልጣኔ ማማ ለማድረስ አጥብቀው እንዲሰሩ ጥሪ አቅርበዋል። ጠቅላይ ሚኒስትሩ እኛ የዛሬዎቹ መሪዎች ይህችን ታሪካዊ ሀገር ልትሰጥም ነው ከተባለችበት አዘቅት ውስጥ አውጥተን የልጆቿ ክብርና ኩራት እናደርጋታለን ወይስ በ21ኛው ክፍለ ዘመን ውስጥ መሆናችንን ዘንግተን እርስ በእርሳችን በእርስትና ጉልት እየተፋጀን ልጆቻችንን ማፈሪያና የዓለም መሳቂያ እናደርጋታለን ሲሉ የጉባኤው ታዳሚያንን ጠይቀዋል። ሀገሪቱ ሰላም፣ ዴሞክራሲና ብልጽግና ዘላቂ ሀብቷ አድርጋ የጨበጠች ዘመናዊና ስልጡን ኢትዮጵያን ለመፍጠር ቅድሚያ ሕዝቡን የሉዓላዊ የስልጣን ምንጭ አድርጎ መቀበል ግድ ነው ብለዋል። ኃላፊነቱም በነፃ ምርጫ እንዲወስን በማድረግና በሕዝበ ውሳኔ የሚገዛ አመራር መኖርም አስፈላጊ ነው ብለዋል ጠቅላይ ሚኒስትሩ። በተጨማሪም አመራሩ ሕዝቡን በዘርፈ ብዙ ጉዳዮች ማሳተፍና ማካተትን፣ መናበብና መደማመጥን፣ ድልብ የማህበራዊ ሀብትን የመጠቀም የአመራር ዘዬን የመጠቀም ልምድ ማካበት ይኖርበታልም ብለዋል። በዚህም ስኬታማነት የሚረጋገጠው ህዝብ የሚያዳምጣቸውና የሚከተላቸው የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሞራልና የግብረ ገብ መሪዎች፣ የእውቀትና የልሂቃን ምሁራን በማፍራት ነው። በተጨማሪም በስራና ሀብት ፈጠራ የተካኑ ዓለም አቀፍ ተወዳዳሪና የብልጽግና ቁመና ያላቸው ማህበራዊ ኃላፊነታቸውን የሚወጡ የሀብት አንቀሳቃሾች በሳይንስና ቴክኖሎጂ ምርምርና ጥናት አገርን ዓለም ከደረሰበት እድገት ላይ በፈጣን ግስጋሴ የሚያደርሱ ዜጎችን ተሳትፎ በማጎልበት ነው ብለዋል። እንዲሁም ተመራማሪዎችና መምህራን በየዘርፉ በብዛት ከተገኙ ግጭትና ሽብር በበዛበት ዓለም ውስጥ የሉዓላዊነታችን መከበር ለሰላማችን መረጋገጥ በሰለጠነ መንገድ አገርን የሚጠብቁ ስልጡን የጦር መሪዎች ሊኖሩን ይገባልን ብለዋል። በሙያዊ ክህሎታቸውና አመለካከታቸው የበሰሉ የአገልጋይነት መንፈስ የተላበሱ አመራሮች ሕግና ደንብ በማስከበር በሕክምና፣ በምህንድስና፣ በኮንስትራክሽን፣ በግብርና፣ በሌሎች የስራ መስኮች የተሰማሩ፣ በሚዲያ፣ በጥናትና ምርምር ተቋማት፣ በሲቪክ ማህበራትና በሌሎች የዲሞክራሲ ተቋማት ያሉ ዜጎች በኃላፊነት በመስራት ህዝብን የማንቃት ሚናቸውን በስፋት ሊወጡ ይገባል ነው ያሉት ጠቅላይ ሚኒስትሩ። ፖለቲከኞች ሀሳባቸውን በነጻነት በሚያንሸራሽሩባት አገር ለመፍጠርና ብዝሃነትን ጥቅም ላይ እንዲውል በጋራ ለመስራት የአመራሩ ቁርጠኛ መሆንን ይጠይቃል። ዝርፊያና የመጠላለፍ ፖለቲካን በማስቀረት ለአገር እድገት ለመስራት ህዝቦቿን ጨምሮ አመራሩ ኃላፊነቱን ሊወጣ እንደሚገባ ጠቁመዋል። እኩልነትና ነጻነት የሰፈነባት ኢትዮጵያን ለመፍጠርም ከዘርና ከሃይማኖት ልዩነት በመውጣት ለሌሎች አብሮነት መስራት ያስፈልጋልን ብለዋል ጠቅላይ ሚኒስትሩ።